እውነት የእናቷ ህመም በትክክል የሕክምና ክትትል ካላገኘ በስተቀር መዳን እንደማይቻል ተነገራት። እውነትም እናቷን ምን ብበድልሽ ነው ይሄን ያህል በእኔ የጨከንሽብኝ፣ በራስሽ እስከ መፍረድ ድረስ እኔም በጸጸት እንዲኖር የምታደርጊ እና ምን አይነት ጨካኝ ብትሆኝ ነው እንዴት ጨክኝብኛለሽ? ብላ እናቷን ተቆጥታ እያለቀሰች እናቷን ምላሽ በቅጡ ሳሰማ እናቷም እውነቱ ልጄ ይህ አይደለም፣ መድኃኒቱ ብዙ ብሩ ብዙ ሲሆንብኝ ስላልነበረኝ ነው ትቼ የመጣሁት ብለው እናት ሲናገሩ እውነትም እያለቀሰች ስትመለስ መንገድ ላይ ራሷን ስታወድቃለች። ሳይወለድ ገና ልብስ የተገዛለት ልጅ ሲተርፍ ይሆን ከዚህ አወዳደቅ? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ በዚህ ትተረፍ ይበል እያልን ዛሬም በአዲስ መጥተናል። እናንተም በቅንነት እንደተለመደው እንደምንጊዜውም like፣ share፣ subscribe እያደረጋችሁ ታበረታቱን ዘንድ በትህትና እንጠይቃለን። ቤተሰብ ለምታረጉን ለምታበረታቱን ሁሉ ከልብ እናመሰግናለን። እውነት ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው እንግዲህ እውነት ከእናቷ ጋር ይቅርታ ባብላ እናቷን ይቅርታ ጠይቃ ከእናቷ ጎን ነበረች እና ከሐኪም ቤት መልስ ዶክተር ቤት ካረፉ በኋላ ከዛም እናቷን ሸኝታ ስትመለስ እውነት ከአንቺ ጋር ልደር እማዬ፣ ከጎንሽ ሰው ያስፈልግሻል፣ በዛ ላይ ደግሞ እቤት ላደርሰሽ ብትላትም የእውነት እናት ደግሞ ወጉን ባህሉን ጥሰሽማ እንደዛ አታረጊም፣ ጎረቤትስ ምን ይለኛል፣ ክብሬን ዝቅ አላረግም፣ ሽማግሌ እስከሚመጣ ድረስ ሽማግሌዎቹ ቤት መጥተው እስከሚመለሱ ድረስ በዛ ሰፈርም መድረሳችም ብለዋታል። እናም እውነትም እማዬ አሁን እኮ ሰው ያስፈልግሻል ብትልም ትዳር ከተያዘ በኋላ ደግሞ ወለም ዘለም እንደሌለ ቀጥ ለጥ ብሎ ትዳርን መምራትን ብቻና ብቻ እንደሆነም አጥብቀው ነግረዋታል። እሷም እንዴ ማደር አይቻልም እንዴ ብላ የእናቷን ምክር ሰምታ ወደ ቤቷ ተመልሳለች። ዶክተርና ሚኪ አንድ ላይ ነበሩ። ዶክተር ያሳሰበውን ጉዳይ ለሚኪ ነግሮታል። ሚኪም ምን እንደሚያስጨንቀው ቢጠይቀውም የእውነት እናት በጠና እንዲታመሙ ይህ ህመማቸው ደግሞ በትክክል ክትትል ካላገኘ የዶክተር የሕክምና ክትትል ካልተገኘና መድኃኒቱን በስርዓት ካልወሰዱ የመሞት ደረጃ እንደምትደርስ ነግሮታል። ይህንንም ሲሰማ ሚኪ በጣም ተደናግጧል። እውነቴስ ይህን ስታቅ ምን ትላለች? ምን እንዴት ትሆናለች? የሚለው ነገር እጅግ በጣም አሳስቦታል። ሚኪ አሁን ላይ በጣም ብዙ ሀሳቦች አሉበት፣ ግን ደግሞ ለእውነት ሲል እየተጋፈጠ ይገኛል። እሱ የሀብታም ልጅ ምንም ሳይጎልበት ተሞላቆ ያደገ ቢሆንም አሁን ላይ ግን ህይወት በራሷ እየፈተነችው ነው። ግን ለመቋቋም ሁሉንም እየታገለ ነው። በአንድ በኩል አባቱ አለ፣ ሁለተኛው የእናቱን እናቱ ትታመም ደህና ትሆን ምን ላይ እንዳለች እንኳን በቅጡ አያውቅም። ይሄ ሀሳብ አለ። በሌላ በኩል አባቱ ሳዳጅና አሳዳጅ አድርጎታል። የእውነት እርግዝና፣ የልጃቸው ጉዳይ፣ የእውነት የእናት ጉዳይ ሲጨመር እጅግ በጣም ከብዶታል። እናም አሁን እንዴት ነው የምናደርገው? ምንድን ነው የምንሆነው? ቢልም እንግዲህ ብቻ መፍትሄ መፈለግ እንዳለባቸው ተናግሯል ዶክተር። መፍትሄው ይሄ ነው ብለው ውሳኔ ላይ ባይደርሱም ግን ብቻ መፍትሄ መፈለግ እንዳለባቸው፣ እውነት ከእናቷ መራቅ እንደሌለባት፣ እውነት እናቷን ማሳረፍና ማገዝ እንዳለባት ነግሮታል። ይህንን ከሰማ በኋላ እንግዲህ ሚኪ ከራሱ ጋር አልነበረም። እውነት እናቷን ሸኝታ ተመልሳ ስትመጣ ከጎኑ ስትቀመጥም ራሱ በሀሳብ ውስጥ ስለነበረ አላያትም። ሚኪም ብትለውም በሰዓቱ አልሰማትም ነበር። ተደናግጦ ወይ ምናምን ብሎ እንግዲህ ወደ ቤታቸው መሄድ እንዳለባቸው ሲነግሩት ዶክተርን አመስግነው ሲወጡ እናንተ ሳትሆኑ እኔ ነኝ እናንተ ማመስገን ያለብኝ፣ ቤቴን አሞቃችሁልኛል፣ ቤቴን ሰው ሰው አሸትታችሁልኛል። ስለዚህ እኔ እንጂ እናንተ አይደላችሁም ማመስገን ያለብን ቢልም እንግዲህ እውነትም እኛ ሌላ ትልቅ ነገር ማድረግ አልቻልንም፣ ይሄ ካስደሰተህ ደግሞ ለዚህ ብለው እነሱም ተደስተዋል። እነሱም አንድ ቀን ትልቅ ነገር እንደሚያደርጉለት ነግሯቸው እንዲሁ ተለያይተዋል። እናም እነ እውነት ወደ ቤታቸው ከሄዱም በኋላ ሚኪ ከራሱ ጋር አልነበረም። በጣም ይጨናነቃል። ምን እያጨናነቀው እንደሆነ ደጋግማ ብትጠይቀውም የአባቱ ጉዳይ እንደሆነ ተናግሯል። የአባቱ አባቴ ሊተወኝ አልቻለም ብሎ በአባቱ ጉዳይ እየተጨናነቀ እንደሆነ ቢነግራትም እውነት ግን አልተዋጠላትም። እናም እንግዲህ በስተመጨረሻም አንድ ስልክ ጥሪ ተደውሏል ወደ ሚኪ። ስልኩንም ሲያነሳው ምን ነበር የነበረው? ስራ አሰሪው ወይም ደግሞ የጋራዡ ባለቤት ጌች ጋር ተገናኝቶ የሚኪ አባት ጋር ተገናኝቶ ሚኪን ማናገር እንዳለበትና ሚኪን ከአባቱ ጋር ማስታረቅ እንዳለበት ነግሮታል። ሚኪ ደግሞ ከአባቱ ጋር መታረቅ እንደሌለበትና አባቱ ደግሞ የሚለው ነገርና ሚኪ የሚለው ሀሳባቸው እንደማይስማሙ ቢነግረውም የሚኪ የስራ ኃላፊ ግን ሚኪን ጫን ብሎታል። እናም ይሄንኑ ለእውነት ሲነግራት እውነትም ደግሞ በቃ አሁን ደግሞ ስራ ልትለቅ ነው ብላ ተከዘች። አይ አሁን እኮ እኔ ባለሙያ ነኝ፣ የትኛውም ቦታ ላይ ሄጄ መስራት እችላለሁ፣ አታስቢ ብሎ እውነትን አጽናንቶ ወደዛው ወደ ቀጠለው ጨዋታቸው ጀምረዋል። ልጅነታቸውንም ትዳርንም ሁሉንም አንድ ላይ እያስኬዱ ነው እና ደስ የሚል ፍቅር አላቸው። ነገር ግን በፈተና የተሞላ። እናም እንግዲህ ሚኪ ምንም ነገር ሲገጥመው ሮጦ የሚሄደው ወደ ዶክተር ነው። ምክንያቱም የቅርብ እንደ ጓደኛም እንደ ዘመድም የሚያግዘው ሀሳቡን የሚካፈለው ከዶክተር ውጭ ሌላ ሰው የለም። ዶክተር እውነትም ደግሞ መልካም ሰው ነው። ድራማ ባይሆን ትላላችሁ አንዳንዴ። በዚህ ልክ የሰው ጉዳይ የራሱን ጉዳይ አድርጎ የሚጨነቅ፣ የሰውን ችግር የራስ ችግር አድርጎ እንደዚህ የሚሆን በእውነተኛ ይኖር ይሆን? እንደነዚህ አይነት ሰዎች ቢኖሩማ መቼ ሀገራችንስ እንዲሁ ጥንቅጧ ይወጣ ነበር። የሚገርም መልካምነት ነው ያለው። እናም እንግዲህ የነ እውነትን የነ ሚኪን ጉዳይ እንደ ራሱ ጉዳይ አድርጎ ነው የሚጨነቀው የሚጠበበው። እናም እንግዲህ ሚኪ ምናልባት ከስራው ሊያባረውም እንደሆነ ሊያባረውም ይሆን አይሆን ባያቅም፣ ነገር ግን በአባቱ ሀሳብ አባቴ ገንዘብ ስላለው እኔ ሊያባረኝ ይችላል፣ እኔ ሊረዳኝ አልቻለም ቢለውም እውነቱን ስላላወቀ ይሆናል እንጂ ግርምሽ እንደዚህ ሊያረግ አይችልም ብሏል። እናም እንግዲህ እሱ እንደሚያናግረውና ስለ አባቱ ስለ ሚኪ አባት ዶክተር በስራ እንደሚነግረው ሁሉንም ነገር እኔ አስረዳዋለሁ፣ ሁሉንም ለእኔ ተው፣ አንተ ብቻ በርታ ብሎታል። እናም እንግዲህ እውነት እናቷ ጋር የስራ ቦታ ሄዳ እናቷ ጋር ጉሊት ሄዳ ቁጭ ብላለች። ትንሽ ከቆየች በኋላ በይ ተነሺ ወደ ቤትሽ ሂጂ ብትላትም አንቺ ሂጂ እና እረፍት አድርጊ እኔ እሸጣለሁ ብትልም የእውነት እናት እምቢ ብላለች። እውነትም እማዬ እረፍት ያስፈልግሻል እኮ ብትላትም አይ አንቺ ተነሺ ወደ ቤትሽ ሂጂ እኔ እዚሁ እሸጣለሁ የትም አልሄድም ብላለች። የእውነት እናት እውነትም እናቷ ጉልበት ላይ እረፍ ብላ ራሷ እንድትደባብሳ ፈልጋለች። የእውነት እናትም እንግዲህ ሞትን እያሰቡ መኖር ከባድ ነው አይደል? እናም መንገድ መንገዱን እያዩ አንጀታቸው እያረረ ቢሆንም የልጃቸውን ራስ እያሻሹ ነበር። እና እውነትም ወደ ቤቷ ተመልሳ ሄዳለች። እውነት ወደ ቤቷ ተመልሳ ስትሄድ ዶክተር በጎን በኩል መጥቶ ለምን ሐኪም ቤት እንዳልሄዱና ክትትሉን እንዴት እንዳልጀመሩ መድኃኒቱስ እየወሰዱ ነው እያሉ ወይስ ተውታል አቋርጠውታል የሚለውን ዶክተር ስራ ቦታቸው ድረስ ሂዶ ጠይቋል። ጉሌት ዶክተር ሲጠይቃቸውም እንዳልተመቻቸውና ገበያ መሄድ እንደነበረባቸው ግዴታ አንገብጋቢ እንደነበረ የገበያው ጉዳይ ተናግረዋል። ቢሆንም እኮ አንዳንድ ህመሞች በስርዓት ክትትል እስካላገኙ ድረስ የሚያመጡት ነገር የከፋ ሊሆን ይችላል ቢላቸውም ምንም ማድረግ እንደማይችሉ ግዴታ ገበያ መሄድ እንደነበረባቸው ተናግረዋል። ለሌላ ቀኑ ቀጠሮ ግን ግዴታ መምጣት እንዳለባቸው አሳምኖና አጥብቆ ነግሮ ቃል አስገብቷቸው ሄዷል። እንደዛ ካልሆነ ግን ሁለተኛ እሱ ጋር ምንም አይነት ግንኙነት እንደማይኖራቸው እንደሚጣሉ አድርጎ ነግሯቸው ሄዷል። የእውነት እናትም ሕክምናው እኮ ለኔ ነው የሚያስፈልገኝ፣ ስለዚህ ምንም አትጨናነቅ ልጄ፣ እመጣለሁ፣ አንተ እኮ ለኔ ብለህ ነው ብለውት እሺ ብለው በቃሉ ተስማምተው ዶክተርን ወደ ቤቱ ሸኝተዋል። ዶክተርም ለሌላ ዶክተር አሳልፎ ደውሎ ሁሉንም ነገር አጫውቶታል። ቤተሰብ እንደሆኑና ደግሞም የሕክምና ወጪውን መሸፈን እንደማይችሉ አቅማቸው እንደማይፈቅድ ግን ሁኔታቸው ደግሞ አሳሳቢ እንደሆነና መታከም እንዳለባቸው ነግሮታል። ዶክተሩም እንዲህ ምን ናቸው ቢለውም ቤተሰብ እንደሆኑ ቢነግረውም ማንኛው ቤተሰብ ብሏል። በቅርብ የዶክተርን ቤተሰብ ስለሚያውቅ እሱ እንደማያውቃቸውና ግን ደግሞ ሁኔታቸው አሳዛኝ እንደሆነና አሳሳቢ እንደሆነ ነግሮታል። በዚህም ተስማምተው ቀጠሮ አስይዞ ነበር። ግን በቀጠሯቸው አልሄዱም። እውነትም ለልጇ ልብስ ገዝታለች። ላልተወለደው ልጅ ሚኪ ልብስ ገዝቶ ሄዷል።
እውነት እጅግ በጣም ደስ ብሏታል። ልብሱን እያየች ልጄን ያየው ያህል ነው የተሰማኝ ብላ እጅግ በጣም ደስ ብሏት አንዴ ልብሱን ሆዷ ላይ ታደርገዋለች፣ አንዴ ደግሞ ራሷን በመስታወት እያየች ሆዷን እያዳመጠች በጣም ተደስታለች። እጅግ በጣም ደስተኛ ሆናለች። ከዛም አልፎ ተርፎ ደግሞ ልብሱን ይዛ ሄዳ እናቷ ስራ ቦታ ቁጭ ብላለች። እማዬ የሆነ ነገር ላሳይሽ ብትላትም እናቷ እሺ ብለው ሊያው ፈቃደኛ ሆነው ስታወጣው የልጅ ልብስ ነበር። እናም እናቷም ደስ አላላቸውም፣ ከፍቷቸዋል። ልጅ አሁን እኮ ልብስ መግዣ ሰዓቱሽ አልደረሰም፣ እንዴት ትገዣለሽ ብሏት አይገዛም እንዴ ብትልም አሁን መገዛት ጊዜው ገና ነው ብለዋት ስንት ወር እንደሆነ ቢጠይቋትም ገና 4 ወሯ ነው እና በጣም አስበዋል። አሁን እኮ በዚህ ሰዓት ልብስ መገዛት የለበትም ብለውም ነግረዋታል። እሷም እንግዲህ ልብሱ አንድ የሆኑ ተገዝቷል። ወደ ቤት ይዛ መታ እናቷ ደስ እንዳላላቸው ነግረዋለች ለሚኪ። መገዛት አልነበረበትም ሲላትም ብላ ለሚኪ ስትነግረው እናቴ ደስ አላላትም መገዛት አልነበረበትም ብላለች። እናም መገዛት በቃ ከዚህ በኋላ አንገዛም ብሎ ሚኪም ደንግጦ ዝም ብሏል። እውነት በልብሱ ደስተኛ ናት። ልጇንም የሆነ ያየሁት ያህል ይሰማኛል ትላለች ልብሱን ስላየች። እሱ ሴት ቢሆን ይላል፣ እውነት ደግሞ ወንድ ሆኖ በአንተ መልክ ቢሆን ይላል። አንዳቸው በአንዳችሁ በመሰለ እያሉ በጣም ተደስተዋል። እናም እንግዲህ እውነት ዶክተር የእውነት እናት ሁኔታ ቢያሳስበው መድኃኒቱን አለመውሰዳቸው ቢያሳስበው ለሚኪ ደውሎ ሚኪ እውነቱን መንገር ለእውነት እንዳለበት ነግሮታል። ሚኪም እንግዲህ ለእውነት ነግሯት እውነትም ተናዳ እናቷ ጋር ሂዳ ለምንድን ነው ክትትሉን ያልወሰድሽው? መድኃኒትሽንስ ያቋረጥሽው? ምን ያህል ብትጠይኝ ነው በዚህ ልክ በእኔ የጨከንሽብኝ? ብላ እናቷ ላይ ጮኻለች። እናቷም ልጄ እውነቱ እንደሱ አይደለም መድኃኒቱ ውድ ሲሆንብኝ ነው ትቼ የመጣሁት ብለው ነግረዋታል። እሷም ይሄን እያሰበች ወደ መንገድ ተመልሳ ስትሄድ ራሷን ስታ መንገድ ላይ ወድቃለች። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ።